وعن خالد بن عمر፣ ኻሊድ ብን ዑመር ያወሩት ሐዲስ ነው። አልዓደዊ قال አሉ፣ ታቢዒ ናቸው። خطبنا عتبة بن غزوان፣ ዑትባ رضي الله عنه وأرضاه ኹጥባ አደረጉ። ምክር ማለት ነው። የጁሙዓ ምክር ኹጥባ ተብሏል። وكان أميرا على البصرة፣ በስራ ወደ ኢራቅ አሚር ነበር፣ መሪ ሰሃባ ነው። ከዛው ከመዲና ሂደው እንግዲህ ብዙ ከተሞችን ላይ አሚር ተደርገዋል። ታማኝ ነበሩ። ለቃላቸው የሚያድሩ፣ የአላሁ ስብሓነሁ ወተዓላን ቃልና የነቢዩን ሰለላሁ ዐለይሂ ወሰለም ቃላት የማይተላለፉ፣ በሳቸው የሚሰሩ ታማኞች ነበሩ። በሰዓቱ ሰዎች ከዙልም ከበደል ነፃ ሆነው ኖረው የኖሩበት ዘመን ነው። ፈሐሚደ ላህ ወአስና ዐለይሂ፣ አላህን አመስግነው ካወደሱት በኋላ በዚህ ኹጥባ ላይ ثم قال ከዛም አለ፣ አማ ባዕድ ከዚህ በመቀጠል አሉ፣ ከዚህ በመቀጠል ፈኢነ ዱንያ፣ ዱንያ አሉ፣ ቀድ አዘነት ቢሱርም አሳውቃለች፣ ግልጽ አድርጋለች። ምንን? ቢሱርሚን ምን መሆኗን ነው ግልጽ ያደረገችው? ማለቋን፣ መጨረሻዋ ፍጻሜዋ መሆኗን አሳውቃለች ለሰዎች በምልክቶቿ ማለት ነው፣ በታዩባት ምልክት። በዛ ዘመን ነው ይሄን የሚሉት፣ የዛሬ 1400 ዓመት ገደማ ማለት ነው። ወወለት ሐዛ እንደዚሁ ፈጥና ሄዳለች፣ ጊዜዋ ፈጥኖ አልቋል ማለት ነው። ወለም የብቀ ሚንሃ ኢላ ሱባበቱን ከሷ ከዱንያ ቀርቷል እንዳይመስላችሁ፣ ኢላ ቢሆን እንጂ ሱባባ እንጥፍጣፊ እንጂ፣ ጠብታ ማለት ነው። ከሱባበት ልኢናኢ እንደ ዕቃ ውስጥ ያለ ጠብታ አይነት፣ የተሰዋቡሃ ሳሒቡሃ ሰውየው መጨረሻ ላይ አንቆርቁሮ ከጠጣ ከጨረሰ በኋላ ጠብታዎችን እንደሚያንጠፈጥፈው እንደዛ ቅሪት እንጂ ሌላ አይደለችም ዱንያ በአሁን ሰዓት አሉ። ወኢነኩም ሙንተቂሉነ ሚንሃ ኢላ ዳር እናንተ ወደ አገር ተሸጋጋሪዎች ናችሁ። ምን አይነት አገር? ላ ዘዋለ ለሃ በፍጹም ከዱንያ ከዓለመ ዱንያ ልዩ የሆነ ማለቂያ የሌለው ወደ ሆነ ዓለም የምትሸጋገሩ ናችሁ። ፈንተቂሉ ቢኸይሪ ማ ቢሐድረቲኩም እናንተ ጋር ባለው በኸይሩ በኸይሩ እለፉ ተሸጋገሩ ወደዚህ አገር። ፈኢነሁ ቀድ ዙኪረ ለና ነገሩ እኮ እንዲህ ነው፣ በእርግጥም ለእኛ ተነግሮናል። አነ አልሐጀረ ድንጋይ ዩልቃ ሚን ሸፊሪ ጀሀነም ከጀሃነም ዳርቻ ላይ ይወረወራል ተብሎ ተነግሮናል። ኹጥባ ላይ ሆነው ነው ይሄን የሚያወሩት። ፈየህዊ ፊሃ ከዛ ከጫፍ የተወረወረ ወደ ጀሃነም የተጣለ ድንጋይ ይምዘገዘጋል። 70 ዓመን 70 ዓመታቶችን ላ ዩድሪኩ ለሃ ቀዕራ የመጨረሻ ጥግ መጨረሻዋ ላይ መድረስ አይችልም። 70 ዓመት ተምዘግዝጎ ድንጋይ መድረስ አይችልም፣ የጀሃነም መጨረሻ ላይ ማለት ነው። ወላሂ በአላህ ይሁንብኝ ለቱምለአን ወሊክለይኩማ ዐለየ ሚልኡሃ ብሏል አላሁ ተዓላ። ለሁለታችሁም መሙላት የኔ ስራ ነው ብሏል። ጀሃነምንም ይሞላል፣ ጀነትንም ይሞላታል። ለቱምለአን በጌታዬ በአላህ ይሁንብኝ ትሞላለች። እቺ ያክል ስፋት ያላት ድንጋይ እንኳን ተወርውሮ የማይደርሳት የነበረችው ጀሃነም ሙሉ ትደረጋለች በሰዎች። አፈዐጅብቱም ገረማችሁን አሉ። ወለቀድ ዙኪረ ለና በእርግጥ ሌላም ተነግሮናል። አነማ በይነ ሚስራዒኒ ሚን መሳሪዒ ልጀና ከጀነት የበር ዳርቻዎች ውስጥ በሁለቱ በኩል ያለው መሲረተ 40 ዓማ 40 ዓመት፣ 40 ማለት 40 ነው። 40 ዓመታትን የሚያስጋልብ የሆነ ርቀት አለው ከበር እስከ በር ማለት ነው። በር 2 ሜትር ሊሆን ይችላል። French door የምንለው በር ሰፋ ይላል። የጀነት በር ከአንዱ ጥግ አንዱ ጥግ ድረስ በአንዱ በር ዳርቻና ዳርቻው ምን ያክል ይራራቃል? የ40 ዓመት የሚያስኬድ ያክል ሰፊ ነው። ወለየእትየነ ዐለይህ፣ ይሄ መስፋት እንዳይገርማችሁ የበሩ መስፋት፣ በሱ ቀን የውሙን ቀን ይመጣበታል ለዚህ ሰፊ በር፣ ወሁወ ከዚዝ የሚጨናነቅበት ቀን ይመጣል። ሚነ ዚሓም ከሰዎች ብዛት ከዛሕማ የተነሳ ያ በር የሚጨናነቅበት ቀን ይመጣል። ወለቀድ ረአይቱኒ ሳቢዐ ሰብዐትን አይኔ ላይ አለ አሁን ከሰባት ሰዎች አንዱ ሆኜ አሁን ድረስ አስታውሳለሁኝ። መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም አንዱ ማን ነበሩ? ከሰባቱ የአላህ መልእክተኛ ነበሩ። ሌላኛው ሰው እኔ ነበርኩ። ሰባት ሰዎች ውስጥ አንዱ ሁኜ የተፈጠረብኝ የሰራነው ታሪክ እስካሁን አይረሳኝም። ማለና ጣዓሙን ምግብ ሳይኖረን፣ ሰባት ሆነው ምግብ ሳይኖራቸው፣ ኢላ ወረቁ ሸጀር የዛፍ ቅጠል እንጂ፣ ሱብሓነላህ፣ የዛፍ ቅጠል እንጂ ሌላ ምግብ ሳንይዝ ሰባት ሆነን ትዝ ይለኛል። ሐታ ቆሪሐት እስክትቆስል ድረስ፣ አሽዳቁና ድዶቻችን እስኪቆስል ድረስ፣ ያንን ቅጠል በመብላት ድዳችን እስኪቆስል ድረስ። ሱብሓነላህ። ፈልተቀቱ ቡርደተን አንድ ፎጣ ብድግ አረኩኝና አነሳሁኝ። ፈሸቀቅቱሃ በይኒ ወበይነ ሰዕድ፣ ሰዕድ ብኒ ማሊክ፣ በእኔና በሰዕድ መካከል ለሁለት ሰነጠቅኳትና ፈተዘርቱ ኢዛር አደረግኳት፣ አሸረጥኳት ማለት ነው። ቢንስፊሃ በግማሹ ለሁለት ሰንጥቆ ያንን ፎጣ ግማሹን እኔ አሸረጥኩት። ወተዘረ ሰዕዱን ቢንስፊሃ ሰዕድም በግማሹ አሸረጠ። ከልብስ ማጣት ማለት ነው። ልብስ እጦት አንድ ሻል ለሁለት ሰንጥቀው እስኪለብሱ ድረስ። ፈለማ አስበሐ አልየውም ፈማ አስበሐ አልየውም ከኛ ውስጥ ያነጋ የቆየ ሰው እድሜ ያገኘ ሰው ሚና ከኛ አሐዱን አንድም ሰው የለም ኢላ አስበሐ አሚራን። ያ ሁሉ ታሪክ ያ ሁሉ ረሃብ ያሳለፈ አንድም ሰሓባ የለም ኢላ አስበሐ አሚራን አሚር ሆኖ እንጂ ንጉሥ ሆኖ መጨረሻ ላይ እሱም አሚር ሆኖ በስራ ላይ ዒራቅ ውስጥ ንጉሥ ሆኖ የከተማ አስተዳዳሪ ሆኖ ኹጥባ እያደረገ ነው ይህን የሚናገረው። ያንን ችግር ያዩ ሰሃቦች አላህ በሰጣቸው ፈትሕ ከእኛ ውስጥ አሚር ሆኗል ሁሉም ሰው። ዐላ ሚስሪን በከተማ ላይ፣ ሚነል አምሳር ከከተሞች በሆነ በሆነ ከተማ ላይ ንጉሥ ሆነዋል ብዙዎቹ። ወኢኒ እኔ ግን ንጉሥ ብሆንም አሁን አዑዙ ቢላህ በአላህ እጠበቃለሁኝ አን አኩነ ከመሆን ፊ ነፍሲ ዐዚማ በነፍሴ ላይ ግዙፍ ከመሆን እጠበቃለሁኝ። በራሱ ቤት ትልቅ ሰው የተሻለ ሰው እንግዲህ አሚር ነው። ሰዎች በምን አይነት አይን ያዩታል? ንጉሳችን ብለው ነው የሚያዩት። የከተማ አስተዳዳሪ ነው። ጉዳያቸውን የሚያየው እሱ ነው። የበላይ አስፈጻሚ እሱ ነው ጉዳዮችን የሚያስፈጽመው። ሄዶ ሄዶ ከታች ያሉ አስፈጻሚ አካላት ወደ ላይ ያደርሱታል። ወደ እሱ ነው የሚደርሰው መጨረሻ የሚወሰነው ማለት ነው፣ በስራ ላይ ባለው ሁኔታ ማለት ነው። እና ሰዎች ይሄን ሲነግራቸው ምን ይሰማቸዋል? ተርበው ሰባት ሆነው ቅጠል የበለው ሰዎች ዛሬ ግን አልሐምዱሊላህ አሚር ሆነው ብዙ ሰዎችን ለችግራቸው መፍትሄ መሆን ቻሉ። እና ለነፍሴ በጣም ግዙፍ ታላቅ የምፈራ ሰው ሆኜ ወዒንደ ላሂ ሰጊራ አላህ ፊት የውመል ቂያማ ትንሽዬ ሰው ከመሆን በጌታዬ በአላህ እጠበቃለሁኝ አሉ። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ቀውሉሁ አዘነት ሁወ ቢመድ አሊፍ፣ አሊፍ መድ ተደርጋ ሳብ ተደርጋ ትነበባለች። አይ አዕለመት አሳወቀች ማለት ነው። ወቀውሉሁ ቢሱርሚን ሁወ ቢደሚ ሳድ፣ ሳድ ዶም ተደርጎ ይነበባል። አይ ቢንቅጣዒሃ በመቋረጧ የመጨረሻ ሁኔታዋ ላይ ደርሳለች ዱንያ ለማለት ነው። ወፈናኢሃ ለመጥፊያዋ ተቃርባለች። ወቀውሉሁ ወወለት ሐዛአ ያለው ቃል ሁወ ቢሓኢን ሙህመለትን መፍቱሓ ፈትሓ ተደርጋ ነው ሓ የምትነበበው። ሱመ ዛሊም ሙዕጀመትን ባለነጥብ አልሙሸደዳ ሱመ አሊፉን መምዱዳ መድ ያለው አሊፍ አለ ከሱ በኋላ። أي سريعة በጣም ፈጣን ሆና ማለት ነው። حذاء ማለት ፈጣን ማለት ነው። والصبابة بضم الصاد المهملة ነጥብ የሌለው፣ وهي البقية أي اليسيرة، بقية اليسيرة ትንሽዬ የሆነች የቀረች አካል ማለት ነው። ዱንያ ቅሪት ናት ማለት ነው። ሰዎች ለብዙ ዓመታት ኖረው ኖረው ብዙ ትውልዶች በ120,000 የሚቆጠሩ ነቢያቶች ስር ሲተዳደሩ የነበሩ ካፊርና ሙስሊሞች ኖረው ኖረው ወደ አኼራ ሄደው የመጨረሻ የነቢይ መቋጫ ናቸው የእኛ ነቢይ። እኛ ደግሞ የኡማዎች መቋጫ ነን፣ የህዝብ መቋጫ። ሌላ ነቢይ የሚላክለት ህዝብ የለም። ለህዝቦችም የሚመጣ ነቢይ ሌላ ነቢይ የለም። እና የዱንያን ሐለት ሰሃቦቹ በዚህ ደረጃ ነው የሚያውቁት። ዛሬ ደግሞ ህንፃው ተሰርቶ ህንፃ እንደሚሰራ ሐዲስ ላይ ተነግሯል። ብዙ ተአምራቶች ታይተዋል። ማዕረካዎች፣ ጂሃዶች ሳይቀር የተጠቀሱ ጂሃዶች ታይተዋል። ሻም ሶሪያ መበታተን፣ የኢራቅ መበታተን እንደዚሁ ከዛም በላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወዘከረ ሚንሃ መውቲ አነ ወሳዕቱ ከሃተይኒ ወዩሺሩ ኢለ ሰባበቲ ወልውስጣ፣ በመሀል ጣትና በአመላካች ጣት አጣምረው ምን አሉ? እኔና ቅያማ እንዲህ ነን አሉ። የእሳቸው መላክ የምን መቅረብ ነው ማለት ነው? የቅያማ መቅረብ ማመላከቻ ነው። የእሳቸው ነቢይ መሆን የቅያማ ምልክት ነው ማለት ነው። ወዘከረ ሚንሃ ከስድስት ነገሮች የቅያማ ምልክት ብለው ከጠቀሷቸው አንዱ ምን ጠቀሱ? መውቲ አሉ። የኔ መሞት አሉ። የኔ መሞት የቅያማ መቃረብ ምልክቱ ነው አሉ። እቅተረበት ሰዓቱ ወንሸቀ አልቀመር፣ ቅያማ ሰዓቷ ደረሰች፣ የመቆሚያ ሰዓት ደርሷል አለ አላህ። ደውል ተደውሏል፣ ቆሟል አይደለም ደርሷል። ሊቆም ምን ሲሆን ወንሸቀ አልቀመር ጨረቃ በተቀደደ ሰዓት። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ የተከሰተ ክስተት ነው። ይህን የአሜሪካን ተመራማሪዎች ሳይቀር አረጋግጠዋል። ጨረቃ ምልክት እንዳላት በካሜራ ጨረቃ የመሰንጠቅ አደጋ ደርሶባት እንደነበረ ከሺህ ዓመታት በፊት መሰንጠቅ አደጋ ደርሶባት እንደነበረ ምልክቶች አሳይተውናል ብለው ያወጡት መረጃ ተነቧል። በሳቸው ጊዜ ተከስቷል። ከዚህም በላይ እኛ የእነሱ ምስክርነት አያስፈልገንም፣ በቂ ሐዲሶች ስላሉን ማለት ነውና እነዚህ ምልክቶች የህንፃ መስፋፋት አን ዩዕመረ ኸራቡ ዱንያ ወዩኽረበ ዒምራኑሃ፣ እንደዚሁ የጅምላ ጭፍጨፋ፣ ሰው ሄዶ ቀብር ላይ ሄዶ ወይኔ የእሱ ቦታ በደህና ጊዜ ሾልኳል ብሎ እስኪያስብ ድረስ ይንከባለላል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ቀብር ላይ ተንከባሎ ሄዶ ቁጭ ብሎ ያ ረቢ ያ ለይተኒ መካነ፣ ምን አለ እንደሱ ሁኚ ቢሆን። ራስ ማጥፋት ሐራም ነው። ጀሀነም ከሚያስገቡ ከከባኢር ወንጀሎች ከትላልቆቹ ነው የሚቆጠረው። ሞት ግን አልመጣለትም፣ እንደ እድለኝነት ነው ለሱ መሞት። ይሄንን ስንት ሰው ያደርገዋል ብላችሁ ታስባላችሁ? አሁን ገዛ ላይ ቤተሰቦቹ አልቀው ልጆቹ ህፃናቶች አልቀው፣ ሱብሓነላህ ስንት አይነት ግፍ እየተሰራ ነው ዛሬ። ስንት አይነት ዙልም ይሰራል። ቱርኮች ያደርጋሉ የተባለው ጂሃድ ተደርጓል በቻይናና በቱርክ መካከል። يلبسون الشعر ويمشون في الشعر፣ ልብስ ጸጉር ለብሰው ጸጉር ጋልበው የሚመጡ አፍንጫቸው ሰፊ የሆነና አይናቸው ጠባብ የሆነ ተብሎ ተገልጸዋል። ሱብሓነላህ እነዚህን ሰዎች ቱርኮች ይዋጋሉ፣ ተዋግተዋል ከስንት መቶ ዓመታት በፊት እና ፉቱሓቶች ታይተዋል። ብዙ ፉቱሓቶች፣ በጣም ብዙ የቅያማ ምልክቶች፣ በጣም ርዕስ ተይዞ ራሱን የቻለ በጣም ሰፊ ነው እና ሁሉም ተከስተው ዛሬ ሰው ግን ኑሮና ኑሮ ብቻ ነው የሚያሳስበው፣ የዱንያ ኑሮ፣ የአኼራውን ተዘናግቷል ብዙ ሰውና አላሁ ተዓላ መቅረቡን ተናግሯል። ዛሬ እኔ ቅያማ ቀርቧል ብል እንዳደነግጡ። ቁርአን የዛሬ 1400 ዓመት ያለው ቃል ነው። ዛሬማ ምን አስጠረጠረ?
وقوله يتصابها ያለው ቃል هو بتشديد الباء قبل الهاء፣ ባዋ ሸዳ አላት። أي يجمعها አሰባስቦ የሚያንጠፈጥፋት ጠብታ ማለት ነው። والكظيظ الكثير الممتلئ በጣም ብዙ የሆነና የሞላ ማለት ነው። ከቀሪውን ከአዛን በኋላ ኢንሻአላህ። بسم الله الرحمن الرحيم. وعن أبي موسى الأشعري رضي الله عنه قال፣ አቢ ሙሳ አላህ ስራቸውን ይውደድላቸው አሉ፣ أخرجت لنا عائشة رضي الله عنها እናታችን አኢሻ አወጣችልን كساء ልብስን وإزارا ሽርጥንም ሁለት ልብሶችን ከላይና ከታች የሚለበሱ አወጣችና غليظا ምቾት የሌላቸው ወፋፍራም ልብሶች አወጣችና قالت አለች፣ قبض رسول الله صلى الله عليه وسلم የአላህ መልእክተኛ ወደ አኼራ ሄዱ። في هذين በእነዚህ ሁለት ልብሶች ነው ወደ አኼራ የሄዱት አለችና ያ ልብስ ለምቾት የሚለበስ አልነበረም። ወደ አኼራ ሲሄዱ የመጨረሻ ሐለታቸው እንኳን ምቾትን እንዳልመረጡ የሚያሳይ ነው። متفق عليه ቡኻሪና ሙስሊም ያወሩት ሐዲስ ነው። وعن سعد بن أبي وقاص رضي الله عنه ሰዕድ ምን አሉ? قال إني لأول العرب ከዓረቦች የመጀመሪያው ሰው ነኝ አሉ። رمى بسهم في سبيل الله በአላህ መንገድ በጣዖት አምልኮ ስር ሆኖ ሳይሆን በአላህ መንገድ ስር ሆኖ ሰህም የወረወረ ቀስት የተኮሰ ሰው የመጀመሪያው ዓረብ እኔ ነኝ አለ። ولقد كنا نغزو ነበርን ገዝዋ እንወጣ ጂሃድ እንወጣ ነበረ ዘመቻን مع رسول الله የአላህ መልእክተኛ ጋር ما لنا طعام ምግብ አልነበረንም إلا ورق الحبلة ورق الحبلة የሑብላ የሚባል ዛፍ ግራር ማለት ነው። የሱ ቅጠል እንጂ ሌላ አልነበረንም። وهذا السمر ሰሙርም ይባላል ሑብላም ይባላል። ያንን እንጂ ሌላ ምግብ ዘር ይዘን አልወጣንም አሉ። حتى እስከ إن كان أحدنا ليضع አንዳችን ከኛ ውስጥ ደረቅ ሽንት ይወጣ ነበር፣ ሰገራ ማለት ነው። كما تضع الشاة ፍየሎች እንደ ፍየሎች አይነት ሽንት እስከምንሸና ድረስ የፍየሎች በጠጥና የሰዎች እስኪመሳሰል የኛ እስኪመሳሰል ድረስ በዚህ ሁኔታ የዛፍ ቅጠል እንጂ የግራር ቅጠል እንጂ ሁለት ዝርያ ያላቸው ሰሙራና ሑብላ ያልናቸው ሁለቱም የግራር አይነቶች ናቸው። እና ያንን እንጂ ሌላ አናገኝም ነበር። ማለሁ ኸልጥ ምንም ቅልቅል ሳይኖረው አረንጓዴ ሆኖ እስክንሸና ድረስ ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። እንግዲህ የችግር መነባበሩ ከጂሃድ አላቆማቸውም። ልብ በሉ። አላህ ያዘዛቸውን ከመፈጸም ወደ ኋላ አላሉም። አላህም በሚያስደስት መልኩ እየተገዙት ነው። ጂሃድ ሲባል ይወጣሉ፣ አስፈላጊውን ነገር ሁሉ ያደርጋሉ። ነፍሳቸውን ትተዋል። ሰው በዚህ ደረጃ እንኳን ሁን ባይባል ዛሬ ምግብ እያለ ምን ያክል ራሱን ለአኼራ ክፍትና ዝግጁ ማድረግ እንዳለበት ጠቋሚ ሐዲስ ነው፣ ስንቅ ነው ማለት ነው። الحبلة بضم الحاء المهملة وإسكان الباء الموحدة ባለ አንድ ነጥብ ናት፣ ሓም ነጥብ የለውም። وهي السمر ያልነው ሰሙር ራሱ ነው። نوعان وهي والسمر نوعان ሁለት አይነቶች ናቸው። ያው በራሱ ዝርያ ሆነው معروفان የሚታወቁ ናቸው። من شجر البادية ከገጠር ዛፎች የሚታወቁ ናቸው። ግራር ያልነው ማለት ነው። وعن أبي هريرة رضي الله عنه قال አቡ ሁረይራ አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ اللهم اجعل ዱዓ ሲያደርጉ ማለት ነው። اللهم አላህ ሆይ اجعل رزق آل محمد የሙሐመድን ቤተሰቦች የራሳቸውን ማለት ነው። የራሴን ቤተሰቦች ርዝቃቸውን አድርግልኝ። ቁታ፣ ቁት ማለት ከእጅ ወዳፍ ማለት ነው። ከእጅ ወዳፍ አድርግልኝ ያ ረቢ ሀብት ስጠኝ ብለው አይደለም የለመኑት። ከእጅ ወዳፍ አድርግልኝ የቤተሰቦቼን ርዝቅ አሉ። ሙተፈቁን ዐለይሂ ሰሒህ የሆነ ሐዲስ ነው። ወቃለ አህሉ ሉገቲ ወልገሪብ፣ ገሪብ ቃላቶችን የሚፈቱና የቋንቋ ምሁራኖች ሊቃኖች ምን አሉ? መዕና ቁታ፣ ቁት ያለው ትርጉሙ አይ ማ የሱዱ ረመቅ፣ የእስትንፋስን የሚያቆይ የሆነ፣ እስትንፋስን ነፍስን ቀና የሚያደርግ ያክል የሆነ አድርግልን ርዝቃችንን፣ የተረፈ ቤት ውስጥ ለወራት ለወር የሚከማች ሳይሆን ከእጅ ወዳፍ የምንኖር ሰዎች አድርገን ብለው ዱዓ አድርገዋል። ሐዲሱም ሰሒህ ነው ብለናል። አላሁ ተዓላ በልተው ተመግበው ጥሩውን ለብሰው ከሚከፍሩ ባሮች እንዳያደርገን አላህን እማጸናለሁ። አላሁ ተዓላ በፈቀደውና ባዘዘው መልኩ ከሚሰማሩ ባሮች አላሁ ተዓላ ያድርገን። ጀዛኩም ላሁ ኸይረን ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።